الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم. اللهم لا علم لنا إلا ما علمتنا إنك أنت العليم الحكيم. فصل في الجماع في رمضان وما يجب به። አንድ ሰው ረመዳን ላይ ሆኖ ግንኙነት ካደረገ ምንድን ነው የሚወጅብበት? ወይንም ደግሞ ከፋረቱል ዑዝማ የሚባል አለ። ስለዛ ነው አላህ ካለ የምናየው። وتجب الكفارة على من أفسد صوم رمضان بالجماع አለ። የረመዳንን ወር በግንኙነት አንድ ሰው ጾሙን ካበላሸ ከፋራ ይወጅብበታል። በግንኙነት ሲባል ولو في الدبر ሲፈልግ በግብረ ሰዶምም ይሁን وبهيمة ወይንም ደግሞ በእንስሳ ላይም ግንኙነት ያድርግ፣ ጾመኛ ሆኖ ይህንን ካደረገ ጾሙ ተበላሽቷል። ስለዚህ በሱ ላይ ምን ይወጅብበታል? ከፋራ የሚወጅብበት ይሆናል ነው። ከፋራ የሚወጅብበት ይሆናል። لا على المرأة አሉ። ግን ከፋራ ሲወጅብ የሚወጅበው በወንዱ ላይ ነው እንጂ በሴቲቷ ላይ አይደለም ነው። ለምን ሲባል ረሱል ሰለላሁ ዐለይሂ ወሰለም ከፋራን ግንኙነት አደረኩኝ ብሎ ያለውን ሰው ከፋራን ያዘዙት እሱን ነው እንጂ እሷን አይደለም። አንድ ሁለተኛ ደግሞ ሴቲቷ ብሎ ማለት ድርጊቱ የሚፈጸምባት አካል እንጂ ድርጊቱን የምትፈጽመው አካል አይደለችም። አንዳንድ ሌሎች ደግሞ ከሻፍዕያ ውጭ ያሉ ዑለሞች ምን አሉ? ተስማምታ ከሆነና ተገዳ ካልሆነ እሷም ከፋራ አለባት ብለዋል። ስለዚህ በሴቲቷ ላይ የለም ወላ አሁንም ከፋራ የለም። على من جامع ناسيا أو مكرها ግንኙነት አደረገ። ግንኙነት ሲያደርግ ረስቶ ነው፣ ጾመኛ መሆኑን ረስቷል። ግንኙነት አደረገ፣ ከፋራ የለበትም። ሙክረህም ከሆነ እንደዛ ነው፣ ተገዶ ግንኙነት አደረገ ከተባለ ከፋራ የለበትም። አሁንም ولا على من أفسد صوم غيره የራሱን ሳይሆን የሌላን ሰው ጾም አበላሽቶም ከሆነ ከፋራ የለበትም። የሌላ ሰው ሲባል ለምሳሌ እሱ ሙሳፊር ነው። ሙሳፊር የሆነ ሰው ደግሞ ጾም የለበትም። ሙሳፊር ሆኖ ከባለቤቱ ጋር ግንኙነት አድርጎ ከሆነ የዚህን ጊዜ ከፋራ አውጣ አይባልም ነው። አሁንም ደግሞ لا على من أفسد بجماعه صوم غير رمضان። ለምሳሌ ጾሙን አበላሽቷል። በምን? በጅማዕ ነው ያበላሸው። ግን የጾመው ጾም የረመዳን ሳይሆን ሌላ ነው። ለምሳሌ ከፋራ ነው ወይ ቀዳ ነው ወይ ነዝር ነው። ከፋራ ላይ ሆኖ ወይንም ነዝር ላይ ሆኖ ወይንም ደግሞ ሌላ ግዴታ ጾም ላይ ሆኖ ጂማዕ ቢያደርግ ቀዳ ነው እንጂ ያለበት ከፋራ አይኖርበትም ነው። አሁንም ولا على من أفطر بغير الجماع ያለ ጂማዕም ደግሞ ጾሙ ተበላሽቶ ከሆነ አሁንም ከፋራ የለበትም። ولا على المسافر والمريض ሙሳፊርም በሽተኛም እንደዛው ከፋራ የለባቸው። ሌላ ይቅር وإن زنيا ዝሙት እንኳ ቢሰሩ ማለት ነው። ስለዚህ አሁን ከፋራው አለ፣ የሚወጅብበት አካል አለ። በማን ላይ ነው ከተባለ ረመዳን ወር ላይ ጂማዕ ባደረገ ሰው። ጂማዕ ያደረገው እንስሳ ላይም ይሁን ሰው ላይም ይሁን ወይንም ደግሞ በግብረ ሰዶም ይሁን ይወጅባል። ግን እንደዛም ሆኖ የማይወጅብበት አካል አለ። አንደኛ ረስቶ ከሆነ፣ ሁለተኛ ተገዶ ከሆነ፣ ሶስተኛ ደግሞ ጾመኛ አይደለም ግን ጾመኛ ያልሆነን አካል ጾመኛ የሆነን አካል ጾም አበላሽ፣ አሁንም ቀዳ የለበትም። ለምሳሌ ሙሳፊር ነው አለን፣ ከሚስቱ ጋር ተገናኘ፣ ወይንም ደግሞ ግንኙነት አድርጓል፣ በግንኙነት ጾሙን አበላሽቷል። ጾሙ ግን የረመዳን ጾም አይደለም፣ አሁንም ከፋራ የለበትም። አሁንም ጾሙን አበላሽቷል። ጾሙ የተበላሸው ግን በጂማዕ ሳይሆን ከጂማዕ ውጭ፣ ለምሳሌ በሊስቲምና ነው። በእጁ ነካካና አሻሸ፣ ከዛ በኋላ ፍትወት ጠብታ ፈሰሰበት። ይሄም ሰው ከፋራ ሳይሆን ያለበት ቀዳ ብቻ ነው። ሙሳፊርም የሆነ ሰው እንደዛው ነው። በሽተኛም የሆነ ሰው እንደዛው ነው ማለት ነው። ولا على من ظن أنه الليل فتبين نهارا። እንዲሁም ደግሞ ሌሊት መስሎታል። ሌሊት መስሎት ግንኙነት አደረገ። ከዛ ግንኙነት አድርጎ ሲጨርስ ቀን ነው። አሁንም ይሄ ሰው ከፋራ አለብህ አይባልም፣ ግን ቀዳ ይኖርበታል ማለት ነው። ቀዳ ግን የሚኖርበት ይሆናል ነው። ስለዚህ ከፋራ ነው የሚኖርበት። ከፋራው ምንድን ነው ከተባለ አንድ ሰው በግንኙነት ረመዳን ላይ ጾሙን ካበላሸ عتق رقبة مؤمنة سليمة من العيوب التي تخل بالعمل አለ። የመጀመሪያው عتق رقبة ነው፣ ወይንም ደግሞ ባሪያን ነፃ ማውጣት ነው። ያ ባሪያ ከእንከን ሰላም የሆነ መሆን አለበት። ስራን በአግባቡ የሚወጣና ስራን የማያጓድል መሆን አለበት። فإن لم يجد ካላገኘስ صام شهرين متتابعين 2 ወር ተከታታይ የሚጾም ይሆናል። فإن لم يقدر ያንን ካልቻለስ፣ ስለዚህ ከባሪያው በኋላ ሰውየው ከፋራው ምንድን ነው? 2 ወር ተከታታይ መጾም ነው። فإن لم يقدر ካልቻለ أطعم 60 مسكينا 2 ወር ደግሞ ካልቻለ 60 ምስኪን የሚመግብ ይሆናል። كل واحد ለእያንዳንዱ ደግሞ مدا አንዳንድ ሙድ የሚሰጥ ይሆናል። ለእያንዳንዱ የሚሰጥ ይሆናል። ሲጾም 6 ወር አከታትሎ የጾመ መሆን አለበት። 60 ቀን አከታትሎ የጾመ መሆን አለበት። ከ60 ቀኑ 30 ቀን ጾሞ የሆነ ቀን ልረፍ ብሎ ካለ አሁንም እንደ አንድ ነው የሚጀምረው። ምናልባት ሸሪዓዊ ምክንያት ካለና ለምሳሌ ታሞ ከነበረ የዚህን ጊዜ ከታመመ 30 ቀን ጾሞ 31ኛው ቀን ከታመመ ሲቀጥል 31 ብሎ ነው የሚጀምረው። ለምን? ሸሪዓዊ ምክንያት ስላለው ማለት ነው። ግን አይ ዛሬ ልረፍ ካለ አንድ ብሎ ነው የሚጀምርበት ማለት ነው። وتسقط الكفارات بطرو الجنون والموت في أثناء النهار አለክ። ከፋራ የሚባለው ነገር እብደት ከመጣበት ይቀርለታል፣ ወይንም ደግሞ ከሞተም እንደዛ። ለምሳሌ ረመዳን ነው፣ ግንኙነት አደረገ፣ ከፋራ ነበረበት አይደል? ከዛ ሞተ። ከሞተ ይሄ ሰውዬ ከፋራ አለበትና ቀዳ ይውጣለት አይባልም ነው። ግን لا بالمرض والسفر፣ በሰፈርና በመረድ ግን አይቋረጥም። ለምሳሌ ታመምክ፣ ከታመምክ ሲሻልህ ትቀጥላለህ ካቆምክበት። ጉዞ ወጣ ስትመጣ ካቆምክበት ትቀጥላለህ እንጂ ሙሳፊር ነህና በዛው ይቅርልህ አይባልም። ታመሃልና በዛው ይቅርልህ አይባልም ነው። ከፋራ ባንተ ላይ ይኖራል። በኢዕሳርም ከብዶህም ከሆነ አይሆንም። ስለዚህ ولكل يوم يفسده كفارة፣ ባበላሸው ቁጥር ከፋራ ይኖርበታል። ለምሳሌ ዛሬ ረመዳን ነው፣ ግንኙነት አደረገ፣ 60 ቀን አለበት። ከዛ ነገም ጨመረ፣ 60 ቀን አለበት። አሁንም ጨመረ፣ 60 ቀን አለበት ማለት ነው። ከፋራው የሚደራረብ ይሆናል ነው።